ጠቅላይ ሚኒስትር ዶክተር አብይ አህመድ ከአፋር ብሔራዊ ክልላዊ መንግስትና ከአፋር ብሔራዊ ዲሞክራሲያዊ ፓርቲ የማዕከላዊ ኮሚቴ አመራሮች ጋር ባደረጉት ውይይት ነባር የፓርቲ አመራሮች በአዲስ እንዲተኩ ውሳኔ ላይ ተደርሷል። ካለፈው ሳምንት ጀምሮ እየተደረገ ባለው ውይይት የክልሉን ሰላምና ጸጥታ በማጠናከር የሕዝቡን የልማት ተጠቃሚነት እንዲረጋገጥ በጋራ ለመስራት ከስምምነት ተደርሷል። በሌላም በኩል የክልሉን ወጣቶችን ይበልጥ በማሳተፍ የሕዝቡን የልማትና ዲሞክራሲ ጥያቄዎች ለመመለስ አመራሮቹ ቃል ገብተዋል። በሀገር አቀፍ ደረጃ በመካሄድ ላይ ያለውን ለውጥ በክልል ደረጃ እንዴት መካሄድ እንዳለበትም ነው ውይይቱ የተደረገው። የአፋር ብሔራዊ ዲሞክራሲያዊ ፓርቲ አብዴፓ በቅርቡ በሚያካሄደው ድርጅታዊ ኮንፈረንስና ጉባኤ በሀገሪቱ የተጀመረውን የለውጥ እንቅስቃሴ በክልሉ የማቀጣጠል ብቃት ያላቸውን ወጣት አመራሮች እንደሚመርጥም አስታውቋል። ድርጅቱ ለረዥም ጊዜ ያገለግሉ ነባር አመራሮችንም በክብር ያሰናብታል ተብሏል። በሚኒስትር ማዕረግ የኢህአዴግ ፖለቲካ ፓርቲዎች፣ አጋር ድርጅቶችና ሲቪል ማህበራት አስተባባሪ አቶ ፍቃዱ ተሰማ ከውይይቱ በኋላ ለኢትዮጵያ ዜና አገልግሎት እንዳሉት ፓርቲውና የክልሉ መንግስት ከፍተኛ የአመራር ውድቀት እንዳጋጠመው በግምገማ ተለይቷል።
የህብረተሰብ ፍላጎት ሊያረካ በሚችል መልኩ መሄድ ላይ ከፍተኛ የሆነ ውድቀት፣ ከፍተኛ የሆነ የ leadership failure እንዳለ ገምግመን የተሟላ ድምዳሜ ላይ ደርሰናል። በሁለተኛ ደረጃ በአመራሩ መካከል የስልጣን ሽኩቻ ጎልቶ የታየበት ሁኔታ ነው የነበረው። በተለይ መጪው ጉባኤ የድርጅት ጉባኤ ይካሄዳልና ከመጪው ጉባኤ ጋር በመያያዝ በመቧደን በሁለት ቡድን በመቧደን ከፍተኛ የሆነ የስልጣን ሽኩቻ በመካከላቸው የነበረ መሆኑን በግምገማው ወቅት በጋራ ለማየትና ለመገምገምና እዚህ ውጤት ላይ ለመድረስ ድምዳሜ ላይ ለመድረስ ችለናል።
ከዚህ በተጨማሪ በአመራሩ መካከል ተወያይቶ መፍትሄ ከማምጣት ይልቅ ከፍተኛ የሆነ የስልጣን ሽኩቻ፣ የክልሉን ሀብት ለህዝብ ጥቅም ከመዋል ይልቅ በኔትወርክ ተደራጅቶ ለራስ ጥቅም የመዋል ችግርም መኖሩን አቶ ፍቃዱ ገልጸዋል። ጨውን ጨምሮ በክልሉ በሚገኙ ሌሎች ማዕድናት ላይ የሚሰሩ የማጭበርበር ስራም ጎልቶ የታየ ችግር ነው። የሰብአዊ መብት ጥሰቶችም በክልሉ አስተዳደር የሚታዩ ችግር መሆኑ ተለይቷል።
ሰብአዊ መብት ጥሰት በሚመለከት የሀሳብ የተለየን ሀሳብ ነጻነት የማስተናገድ፣ የህዝቡን የመናገር፣ የመጻፍ፣ ነጻ ሀሳብ የመግለጽ፣ የፈለገውን የመደገፍ፣ የፈለገውን የመቃወም፣ ሰላማዊ ሰልፍ የማድረግ እንደዚህና የመሳሰሉ ነገሮች አያያዝና የውሳኔ አሰጣጥ ከግለሰብ ወጥቶ ወደ ተቋም የሚሆንበት ሁኔታ ላይ ከፍተኛ የሆነ ችግሮች እንዳሉ ነው ያየነው። ተቋማት የሚሰጡት ጨረታዎች በተለይ ከግንባታ ጋር ተያይዞ ከፍተኛ የሆነ ሙስና ያለበት ሁኔታ፣ በተጨማሪም የገጠር መሬት በዘመድ አዝማድና በኔትወርክ የመያዝ፣ በጥቅም ትስስር ባላቸው መያዝ፣ የከተማ መሬትን በተመሳሳይ መዝረፍ።
ችግሮቹ የክልሉን እድገት ያቀጨጩ በመሆናቸው በአፋጣኝ ችግሮቹ ማስተካከል የሚቻል አሰራሮች መዘርጋትና የአመራር ለውጥ ማድረግም እንደ መፍትሄ ተቀምጧል። የክልሉ ፕሬዚዳንት ሀጂ ስዩም አወል በበኩላቸው እሳቸውን ጨምሮ በድርጅቱ ለረጅም ጊዜ ያገለገሉ ከፍተኛ አመራሮች ስልጣን ለቀው ወጣቶች እንደሚተኩ ተናግረዋል።
የተማሩ አፋር ወጣቶች ወደ አመራርነት ለማምጣት የሴቶች ተሳትፎ ላይ የተመሰረተ እንደሆኑ ለማድረግ ስራ ላይ ተሰማምተናል። በአመራሩ ሁሉ ተሰማምቶ ቀጣይ መተካካት ላይ ዋና አሁኑ የነበረው ከፍት ያስቀመጥኩት የትግሉ ከፍተኛ ደረጃ ላይ ያመጣና አሁኑ ከፍተኛ አመራር ደረጃ ላይ ስለመጣ ከመተካካት ዋና የኔና የኔ የመሰሉት አመራር ይሆናል ማለት ነው። አዎ፣ ቀጣይ ትውልድ ላይ ለማስተላለፍና የአፋር ወጣቶች ላይ ስልጣኑ ማስረከብ ላይ ፈቃደኛ ነኝ።
ይህን ለማድረግም በቅርቡ የአባላት ኮንፈረንስ እንደሚያደርጉና የፊታችን ህዳር 24 በሚካሄደው ድርጅታዊ ጉባኤም የክልሉን ሕዝብ ፍላጎት የሚመጥን ለውጥ የሚያመጣ ውሳኔዎች ይተላለፋሉ ብለዋል። ህብረተሰቡም በለውጥ ላይ ያለውን ሂደት ከሚያደናቅፉ አካላት አካባቢውን በመጠበቅ አጋርነቱን እንዲያረጋግጥ መልእክታቸውን አስተላልፈዋል።
ጉባኤ ላይ ሪፎርምና ማተካከል ስራ ተሰርተው ተግባራዊ ለማድረግ ድርጅቱ ማስማማትና ዝግጅት የሆነበት ሁኔታ ስላለባቸው የአፋር ህዝብና የአፋር ወጣቶች የራሳቸው አካባቢ በሰላማዊ መንገድ እንዲጠበቅ ነው መልእክቱን ያስተላለፍኩት።
ሀገር አቀፍ የለውጥ እንቅስቃሴው በአፋር ክልልም ተግባራዊ እንዲሆን የክልሉ ነዋሪዎች ሲጠይቁ መቆየታቸው የሚታወስ ሲሆን በጉባኤው አብዛኛው ጥያቄዎች ምላሽ የሚያገኙበት ውሳኔዎች የሚተላለፍበት እንደሚሆን ይጠበቃል። ጠቅላይ ሚኒስትር ዶክተር አብይ አህመድም ፓርቲው አጠቃላይ ሪፎርሙንና የአመራር መተካካት ሲያካሂዱ ከግለኝነትና ቡድናዊ ስሜት ጸድቶ የህዝቡን ጥቅም ባማከለ መልኩ እንዲሆን አሳስበዋል። ጠቅላይ ሚኒስትሩ የፌዴራል መንግስቱም አስፈላጊውን ሁሉ እገዛ እንደሚያደርግ አረጋግጠዋል።